አዲስ አበባን የሰሯት የሰሜን ሸዋ ቤተ እስራኤላውያንና የሰሜን ሸዋ ጠቢባን ናቸው። አሁን ቀጨኔ ሰፈር የሚኖሩት እንዳልኩሽ አፄ ምኒልክ ያንን ነገር አስፋፍተው ስለነበረ ወደ ንግስና ሲመጡ በአካባቢያቸው የነበሩ ጠቢባንን ሰብስበው የመስሪያ ቦታ ነበረ። ጫጫ ላይ ፋብሪካ ነበር፣ ኢንዱስትሪ። ያ ጫጫ የሚባል ቦታ ሆነ ፈልጌ ማግኘት አልቻልኩም ቦታውን። ጫጫ ላይ historical እንደጻፉት የቆዳ ስራ የሚሰራበት፣ መሳሪያ መገጣጠሚያ የሚሰራበት፣ መድፍ ጥይት የሚሰራበት፣ የ handcraft እነዚህ የኮርቻ፣ ምክንያቱም በጣም እንትን ነው እነሱ የሚሰራበት፣ እነዚህ የመዋቢያ መጋጊያጫዎች፣ ወርቁ፣ አልባሳቱ የሚሰራበት በፋብሪካ ደረጃ አቋቁመው ሹም ሾመው በየወሩ አፄ ምኒልክ እየሄዱ ይጎበኙት ነበር ይላል ታሪክ ጸሐፊዎች።
መጋጊያጫዎች፣
ስለዚህ አፄ ምኒልክ ግዛታቸውን ከሰሜን ሸዋ ከአንኮበር ወደ አዲስ አበባ ለማምጣት ሲፈልጉ፣ ምክንያቱም ብዙ ጠቢባን አንኮበር አካባቢ ነበሩ። አሁንም አፄ ምኒልክ ካለነዚህ ጠቢባን አዲስ አበባ መሰራት እንደማትችል ስለገባቸው፣ ስላወቁ፣ የጥበብና የኢትዮጵያ እድገት የሚሰማቸውና የገባቸው ስለነበሩ፣ ሌሎቹ አልገባቸው ማለት ነው። በእኔ context ኢትዮጵያ ላይ እንትን ያደረጉት ስለነበሩ ወደ አዲስ አበባ ለማዞር ሲፈልጉ አሁንም አንኮበር ዙሪያና በሌላው ሰሜን ሸዋ አካባቢ የነበሩ ጠቢብ ቤተ እስራኤላውያንን ወደ አዲስ አበባ ይዘው መጡ። ለምን? አዲስ አበባን ለመስራት፣ አዲስ አበባን ከተማ ለማድረግ ጫካ መመንጠር አለበት፣ ቤት መሰራት አለበት። ከተማው ነዋሪ እኔ import አያደርግም እንደዛሬ፣ ከቻይና አታመጣም፣ ከአሜሪካ ከህንድ አናመጣም። ልብስ ሽመና ነው። የቤት house የቤት እስራኤላውያን እነዚህ ጠቢባን የሚሰሩት ነገሮች ናቸው።
ቁሳቁሶች
መዋቢያ እዚሁ ነው የሚሰራው። ስለዚህ አዲስ አበባን ከተማ ለማድረግ ከተፈለገ እነዚህ ሰዎች አስፈላጊ ነው።
ለማከል ድሮ ግንበኝነትም የባለእጅ ስራ
የባለእጅ
የባለእጅ ስራ።
የባለእጅ ስራ ነው ግንበኝነት። ምክንያቱም አክሱም ላሊበላ ብለናል፣ ፋሲል ብለናል፣ ግንብም ነበር።
ሁለቱም ሁሉንም የሰሩት አክሱምንም ላሊበላንም የጎንደር ግንብንም አሁን ካይላ ላይ፣ ካይላ የምትባለው ቦታ ላይ ያሉት በዘመኑ የነበሩ ጠቢባን ናቸው የሰሩት።
አሁን ሌላው ሰው ስለሰራው ነው የተዋጠ።
የቀጨኔም የሰሜን ሸዋ ማህበረሰብ እንደዛ፣ ምክንያቱም የቀጨኔ ያለው ማህበረሰብ የመጣው ከሰሜን ሸዋ ነው። ከሰሜን ሸዋ ሲመጣ ከአፄ ምኒልክ ጋር ነው። አፄ ምኒልክ ትልቅ ቦታ፣ እንዲሁም አብዛኞቹ ባለስልጣንና ስልጣን የነበራቸው ሰዎች ናቸው። አዲስ አበባን ሲገቡ ነው ይዟቸው መጡ። መጀመሪያ አካባቢ ጊዮርጊስ አካባቢ
ፒያሳ ነበር አይደል? አሁን ሩቅ ሆኖ ነው ቀጨኔ የተገባው።
ጣሊያን ሰፈር ምናምን ነበረ። ግን እነሱ ሲመጡ የቤተ እስራኤላዊ ባህላዎቻቸው የሚያደርጓቸው ሌላው ማህበረሰብ የማያደርጋቸው ሰንበት፣ የመንጻት ስርዓት፣ ሌሎች አይሁዳዊ ስርዓቶች፣ ህዳር አንቻይ እንደዚህ የሚባሉ ስርዓቶች ስለነበሩ እነሱ ለማድረግ ስላልተመቻቸው ነው ከዛ ወጥተው ወደ ቀጨኔ የገቡት። ቀጨኔ ከገቡ በኋላ አዲስ አበባ እያደገች ስትመጣ ግን አዲስ አበባን የሰሩ ሰዎች እንደገና መገለልና መሰደብ ጀመሩ። ቀጠለ። ስለዚህ እኛም እዛ ቀጨኔ ተወልደን ያደግን ቤተ እስራኤላውያኖች ሰፈራችን እዛ ነው ብሎ መናገር በጣም ከባድ ነው። እኔ ዩኒቨርሲቲ እስከምገባ elementary እያለን በአካባቢያችን ስለሆነ ችግር አለ ወደ ዩኒቨርሲቲ ወደ join ስናደርግ በጣም ከባድ ነበረ።
እዛው ነበረ።
Society ውን ያ ማህበረሰብ በሌላ አሁን ለዘመናት ባየበት ግብጾች በሰሩልን መነጽር ሲያይ ስለነበረ ነው።
መነጽር
ስለዚህ የአዲስ አበባን እድገትንም ይሄ ማህበረሰብ ቀጨኔ ያለው ቤተ እስራኤላዊ ማህበረሰብ ሰርቶ ነው ይህንን አሁን ዛሬ አዲስ አበባን እዚህ ደረጃ ያደረሳት። እና ሁሉንም ነገር share አድርገን ነው ዩኒቨርሲቲ ስገባ ስራ ቦታ ስመጣ እኔ personally ማንነቴን ስለማቅ ስለነበር ቤተ እስራኤል ስለሆንኩኝ በማናቸውም ዘመኖች high school ም ምንም ያ promote እያደረኩ ስለመጣሁ፣ ጥናት እያደረኩ ስለመጣሁ ያን ተቋቁመን ነው ዛሬ እዚህ ላይ የደረስነው።
ጠንክረህ ስለወጣህ እንጂ ከባድ ነው የሚለውን ማስመር ይቻላል።
ከባድ ነው ከባድ ነበረ።
ክቡራን ተመልካቾቻችን፣ እዚህ ሁሉ ውስጥ ማንሳት የፈለግነው የኢትዮጵያን ከፍታ ወይም ትልቅ ነበርን ብቻ ሳይሆን ምንድነው ያንን ከፍታችንን ያስለቀቀው የሚለውን ችግር በትንሹ በዚህ ፕሮግራም ካየን ብዙዎቻችሁ ብዙ እድል አላችሁ፣ ብዙ አማራጭ አላችሁ። ዛሬ ቴክኖሎጂ ምቹ ነው። ታሪኮችን ለማገላበጥ፣ ሰነዶችን ለማንበብ፣ ታላላቆችን ለመጠየቅ እድሉ አለ። ከዛ ውስጥ ደግሞ ይሄም ትውልድ እሳት ነው ብዬ አምናለሁ። የራሱን ጥሩ ነገር ማበጀትና መስራት የሚችል ነው። እንደተባለው በልዩ ልዩ የፖለቲካ፣ የስነ ልቦና፣ የምናምን ጫናዎች ፈር የለቀቅንባቸው ጉዳዮቻችንን ባለዕዳ ተደርጎ የሚጠየቅ ነው የኔ ትውልድ። ትውልዴ ግን ባለዕዳ አይደለም። እንደውም የተጠራቀመ ዕዳ የተሸከመ ጀርባውን ያጎበጠው ነው። ልቀቀን ብለን ይህንን ነገር እንደዚህ አድርጎ ለመቀስቀስ የሚያስችለንን ጥቂት ነገር በየጉዳዮቻችን ማንሳት ከቻልን አንድ ነገር ያስገነዝብልናል ነው። ክቡራን ተመልካቾቻችን፣ ፋታ ወስደን ተመልሰን እንገናኛለን። ሌሎች ጉዳዮችን ለመጠቅለያ እናነሳለን። አብራችሁን ቆዩ። ET 6121 ላይ መልእክቶቻችሁን ብታደርሱልን ደስ ይለናል። በዚህ አጋጣሚ ሚኒሊክ ቡዳ ነው ማለት እንችላለን ማለት ነው።
እውነት።
ሚኒሊክ፣ አጤ ሚኒሊክ ቡዳ ነበር። እንግዲህ አንተ ስለው እንደ አባት እንደ መሪ ይቆጠራል ብሏል።
ቡዳ ብሎ ከሰደበ እኔን እንደሰደበ ይቆጠራል።
አንደኛ ደግሞ ቡዳ ማለት ደግሞ የበራለት አዋቂ ልሂቅ ማለት ነው ብለን ፈተናል። ስለዚህ ለዘመናት ተከትሎ የነበረውንም አዋጅ በመስበር እኔ ሌላውን ሰው እንዲህ አለ እኔ እንዳለ ይቆጠራል ሲል ምኒልክ ቡዳ ነው ብለን ይህንን ክፍል መጠቅለል እንችላለን። ፋታ ወስደን ተመልሰን እንገናኛለን። አብራችሁን ቆዩ። አቃጠለኝ ነው እንግዲህ ምንም ማድረግ አይቻልም። ምኒልክ ቡዳ ነው ብለናል። ልመለስና ቅድም ቀደምም ሲል ሀሳብህን አቋርጫለሁ። ይሄ ከምኒልክ ጋር በተያያዘ የህግ ሰነዶች የሚሉትንም ልትነግረኝ ነበር። እሱን እናንሳ ነባይ።
የአጼ ምኒልክ አዋጅ በጥር 17 ቀን በ1900 የወጣ አዋጅ ነው። እጅግ በጣም ገራሚ አዋጅ ነው። Condensed ሆኖ ግን በጣም ብዙ መረጃዎችን በውስጡ የያዘ አዋጅ ነው። የአውሮፓና የሌሎች ዓለማትን ተሞክሮ ያነሳል። እያንዳንዱን ሙያተኛ ይጠቅሳል። ነጋዴውን እንዲያልክ፣ እንትኑን እንዲያልክ ምናምን እያለ ይጠቅሳል። እዛ ላይ ያነሳቸው አሉ። መጨረሻ ላይ ደግሞ የ1 ዓመትና የእስራትና የ1,000 ብር ቅጣት ያስከትላል።
በ1900 1,000 ብር ማለት ምን ማለት ነው?
ቅጣት መሳደብ ይሄንን ማለት ነው።
በመደዳ እኮ 1,000 ብር ቆጥሮ ላያውቅ ይችላል። ያኔ ማህበረሰቡ 1,000 ብር እጅህ ላይ እንደ ግለሰብ አይገባም አይደለ?
ባላባቱ እንኳን አይኖረው።
ባላባቱም የማይኖረው ትልቁን ከፍተኛውን ቅጣት አስቀምጠዋል።
ቅጣት ነው። እንግዲህ አፈጻጸሙ ምን ያህል መሬት ወርዷል የሚለው ነገር ሌላ ጉዳይ ነው። ምኒልክ እጅግ በጣም የገባቸው ስለነበሩ በዚህ ጉዳይ ላይ የነበራቸው እውቀት አንድ ወቅት እንደውም አንድ እንደ አፈታሪክ የሚነገር ነገር አለ። መኳንንቱና ሹማምንቱን ጠርተው ቤተመንግስታቸው ውስጥ ግብር እያበሉ ከስጋ አቅርበው ቢላ በመከልከል ያው ይህንን የሚሰራውን ሰው የምታገሉና የምትሰድቡ ሰዎች ናችሁ ወደሚል ሁሉ እንደሚልና በጣም በጊዜው በጣም ትልልቅ ትልልቅ ስራዎች ተሰርተዋል። የሙካሽ ጥበብ ከወደቀበት ተነስቶ እንደገና በጣም የለመለመበት ዘመን ነው። የሙካሽ ጥበብ ማለት የቤተ መንግስት ካባዎች የምናያቸው አሁን በየሙዚየሙ የምንመለከታቸው አልባሳቶች እነሱ በጣም ያደጉበት ጊዜ ነበር። እሳቸው ድጋፍ ስላደረጉ ያ በጣም ጥሩ ጊዜ ነው። ሌላው እኔ በ2008 ዓ.ም. ይህን ጉዳይ ሳነሳ ብዙ ጥያቄ መጥቶብኝ ነው ብዬ ስልሽ ላነሳ የነበረው እና ቅድም የዘለልኩት አንድ ነገር አለ። ከዛ በኋላ ትንሽ ነገሩ ተለሳለሰ። ጥቂት የቴሌቪዥን ፕሮግራሞች እኔ የሚናገረኝም የሚሳደበኝም ብዙ ሰው ነበር በዛን ጊዜና ግን መጨከን ነበረብኝ። ምክንያቱም እንደዚህ ነገሮችን
የሚቀይር ይኸው ለእኔ መንገድ ከፍተህ
የሚቀይር ከዛ በኋላ በሚያስገርምሽ ሁኔታ ብዙ የቴሌቪዥን ጣቢያዎች ላይ አንዳንድ ፕሮግራሞችን ቢሆኑ በዛ ጉዳይ ላይ ተሰሩ እያለ እያለ መጣና እድገቱን አየዋለሁ፣ በየጊዜው እከታተላለሁ። እና አሁን ቅድም ስለ ብልጽግና አንስተሽ ነበር። ብልጽግና ፓርቲ በልጽጋለሁ ብሎ ካለ ወደ local knowledge፣ ይሄ indigenous knowledge ወደሚባለው ነገር፣ አገር በቀል እውቀት ወደሚባለው ነገር ማተኮር እንዳለበት የገባው ይመስለኛል። አሁን የምንሰማቸው አንዳንድ ንግግሮች፣ ከጠቅላይ ሚኒስትራችን የምንሰማቸው ንግግሮች እዚህ ቦታ ላይ ትኩረት ማድረግ እንዳለበት በደንብ የገባው